ማረሚያ ቤቶች ታራሚዎችን በስነ ምግባር፣ በእውቀትና በክህሎት በማነጽ አምራች ዜጋ ማፍራት የሚቻልባቸው ተቋማት ናቸው። ለዚህም የማረሚያ ቤቶችን ደረጃ በማሳደግና ለታራሚዎች የሚያቀርቡትን አገልግሎት በማስፋት የሰው አእምሮ የልማት ማዕከላት መሆን እንዲችሉ ትኩረት የሚሰጣቸው ናቸው። በአማራ ክልል ማረሚያ ቤት ገብተው የሚወጡ ዜጎችን የተለያዩ ሙያዎች ባለቤት አድርጎ ከማነጽ በተጨማሪም ተቋማቱ የግብርናና ኢንዱስትሪ ልማት ላይ ንቁ ተሳታፊ እንዲሆኑ ስራዎች እየተሰሩ ነው።
አሁን ያለንን ጥቃቅን የልማት ስራዎች ወደ prison agriculture ና ወደ prison industry መቀየር ነው። ኢንዱስትሪን በማቋቋም ከታራሚዎች ሕይወት መቀየር ጋር ተያያዥነት ያላቸው ኢንዱስትሪዎች ነው የምናቋቁመው እኛ። ሁለተኛ agriculture ም በ agriculture ተሳትፈን ማረሚያ ቤቱ በውስጡ በራሱ ገቢ ራሱ እንዲያስተዳድር የሚያስችል ጥናት ሰነድም ፕሮጀክትም አቅርበናል። እሱ ሲጸድቅ ጠቅላላ ወደ ልማት እንዘራለን። ይሄ ዘርፈ ብዙ ጥቅም ነው ያለው። አንደኛ ታራሚዎች የእውቀት ባለቤት እንዲሆኑ ያደርጋቸዋል። ሁለተኛ ታራሚዎችም ከእስር ቤት ሲፈቱ በቂ እውቀትና በኢኮኖሚ ጎልብተው እንዲወጡ ያደርጋቸዋል።
በማረሚያ ቤቶች የሚገኙ ዜጎች አብዛኞቹ ወጣት ከመሆናቸው ጋር ተያይዞ የማምረቻ እድሜያቸው ሳያልፍ በትምህርት ተገንብተው እንዲወጡ ለማስቻል ትኩረት መስጠት ያስፈልጋል የሚሉት ደግሞ የፌዴራል ማረሚያ ቤቶች ኮሚሽን ኮሚሽነር ጀነራል የኑስ ሙሉ ናቸው።
ታራሚዎች እንግዲህ በአብዛኛው ዙሪያችን ማረሚያ ቤቶች ብታዩ፣ የእድሜ category ብታዩ 80% ከዛ አካባቢ የሚሆኑት በአብዛኛው ወጣቶች ናቸው። እንግዲህ እነዚህ ወጣቶች የመማሪያ ጊዜያቸውን በአፍላ ጉልበት ሀብት የሚያፈሩበት፣ ትዳር መስርተው ትውልድ የሚተኩበትን ጊዜ ነው በማረሚያ ቤት እያሳለፉ ያሉና እንግዲህ ወደ ማረሚያ ቤት ከመጡ አይቀር ደግሞ ቢያንስ የትምህርት እድላቸውን ሙያ ይዘው የሚወጡበትን እድል ማረሚያ ቤቶች አመቻችተው ከታች ከመሰረታዊ ትምህርት ጀምሮ እስከ ዩኒቨርሲቲ ደረጃ በርቀትም ጭምር በማስተማር ከማረሚያ ቤት ሲወጡ የራሳቸውን ችለው እንዲኖሩ፣ ጥሩ ሰዎች ጥሩ ዜጎች ነው እንዲወጡ በማድረግ በኩል ይሄ ስራ እየተሰራ ነው ያለው። ይሄ ከሞላ ጎደል በሁሉም ክልል ማለት ይቻላል ይሄ ስራ እየተሰራ ነው ያለው።
ወንጀለኛ ተብሎ የተፈረደባቸው ዜጎች አያያዝ ሰብአዊ መብታቸውንና ደህንነታቸውን በጠበቀ መንገድ እንዲሆን ኃላፊነት ያለባቸው ማረሚያ ቤቶች ጥፋተኛ የተባሉ ዜጎች ማህበረሰባቸውን የሚክሱበትን አስተሳሰብና አቅም ይዘው እንዲወጡ ለማድረግ ያስፈልጋል።
ማረሚያ ቤቶች ቁልፍ ዓላማቸው ታራሚዎችን ወይም እስረኞችን በመቀበል ሰብአዊ መብቶቻቸው መከበራቸውን፣ ክብራቸውን በመጠበቅ፣ በመንከባከብ የማስተማር፣ የማረም፣ የማነጽ እና መልሶ የመቀላቀል መሰረታዊ ዓላማ ያላቸው ተቋማት ናቸው። በወንጀል የፍትህ አስተዳደሩ ሂደት ወንጀል የፈጸመ ሰው በወንጀሉ የሚቀጣው እንዲታረም፣ እንዲማር እና መልሶ ጥሩ ዜጋ እንዲሆን ታሳቢ ተደርጎ ነው። ይህን ዓላማ ከማሳካት አኳያ በፖሊሲ የተጀመረው ሄዶ ሄዶ ማረሚያ ቤቶቻችን ላይ የሚጠናቀቅበት ሁኔታ ስለሆነ ያለው የመጨረሻው ግቡ ሊሳካ የሚችለው ማረሚያ ቤቶች በሚሰሩት በሚያደርጉት የማረም፣ የማነጽ እና መልሶ የመቀላቀል ውጤታማ ስራ ነው።
በአማራ ክልል ከሰሜኑ ጦርነት ጀምሮ በክልሉ ውስጥ በነበረው ግጭት ማረሚያ ቤቶች የጥቃት ኢላማ ቢሆኑም የደረሰውን ጉዳት በመከላከል ዜጎችን የማነጽ ስራውን ማስቀጠል ተችሏል።
በሰሜኑም ጦርነት ይሁን በዚህ በአሁኑ ባለው የውስጥ ግጭት አማካኝነት በበርካታ ማረሚያ ቤቶች ላይ ጉዳት ደርሷል። እነዚህም ማረሚያ ቤቶች እንደገና እንዲያገግሙ አድርጎ ጠግኖ ሙሉ በሙሉ ወደ ስራ ማስገባት የግድ ስለሚል እነዚህን ማረሚያ ቤቶች ሙሉ በሙሉ ወደ ስራ አስገብተናቸዋል። በርካታ በዚህ ዓመት እንኳን በዚህ ባለፈው ዓመት ግጭት በነበረው ወደ 15 ማረሚያ ቤቶች በውስጥም በውጭም ጥቃት ደርሰባቸውና ጉዳት ደርሰባቸው ነበሩ። እነዚህ ማረሚያ ቤቶች በአሁኑ ሰዓት በተቻለ መጠን በውስጥ አቅም ጥገና ተደርጎላቸው ስራዎችን ጀምረዋል። ታራሚዎችንም እየተቀበሉ የሚያርሙበት ሁኔታ ነው ያለው።